ከሕግ በታች ሆኖ ክርስቶስ እኛን ዋጅቶናል ማለት ነው። እሱን ነው እየተነጋገርን የነበረው። በቀጥታ ቃሉ እንደዚህ ይላል። ቁጥር 6 ጀምሮ ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም፣ ልጅም ከሆንህ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ ይላል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁንለት። በዚህ መሰረት የእግዚአብሔር ልጆች እንሆናለን ማለት ነው። አዲስ ሕይወት ውስጥ ስንገባ የምናገኘው የመጀመሪያው ደረጃ ሽልማታችን የእግዚአብሔር ልጆች የመሆን ምስጢር ነው። ክብር ለእግዚአብሔር ይሁን። ሁለተኛ ደግሞ እንሄዳለን። ሁለተኛው ስንሄድ በክርስቶስ ኢየሱስ አምነን አዲስ ሕይወት ውስጥ ስንገባ ወገን እንሆናለን ማለት ነው። የማን? የእግዚአብሔር ወገን እንሆናለን። ድሮ ምን ነበርን? ወገን አልነበርንም። ድሮ ሩቆች የሚባሉ ሰዎች ጋር ነበር የምንመደበው። ቅሩባን የተባሉ አሉ፣ ርሁቃን የተባሉ አሉ። ቀርበው ለነበሩትም ሰላምን ሰበከ፣ ርቀው ለነበሩትም ሰላምን ሰበከ እንደሚል ኤፌሶን 2 ላይ ማለት ነው። በዚህ በጴጥሮስ መልእክት በአንደኛ ጴጥሮስ ምዕራፍ 2 ቁጥር 10 ላይ እንደዚህ ይለናል። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል ይለናል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁንለት። ስለዚህ ቀድሞ ወገን አልነበርንም፣ አዲስ ሕይወት ውስጥ ግን ስንገባ የእግዚአብሔር ወገን እንሆናለን። ቀድሞ ቅሩብ አልነበርንም፣ አሁን ግን አዲስ ሕይወት ውስጥ ስንገባ ለእግዚአብሔር ቅርብ ሰዎች እንሆናለን ማለት ነው። ስለዚህ ሰፋ ያለ ምስጢር ያለው ነው ይሄ አዲስ ሕይወት የሚለው ነገር ማለት ነው። በባህሪው አዲስ ሕይወት ማለት የትላንት አሮጌን ነገር ገፎ ወደ አዲስ ነገር መሸጋገር ነው። ስለዚህ እንዳልኋችሁ የዓለማውያን እድገትና የመንፈሳውያን እድገት ሰፊ የሆነ ልዩነት አላቸው። ዓለማውያን ወይም ደግሞ በዓለም system ውስጥ ከአዲስ ወደ አሮጌነት ነው ልትቀየሩ የምትችሉት። ከአዲስ ወደ አሮጌነት ነው የሚቀየረው። ማንኛውም እቃ፣ አንድ እቃ አዲስ አድርጋችሁ ሰርታችሁት ነገ አሮጌ ይሆናል። የሆነ ነገር አዲስ ነገር ብላችሁ አቅርባችሁት ነገ expire ያደርጋል። ነገ የተበላሸ ነገር ይሆናል። ነገ እርሱን የሚበልጡ ሰዎች ይመጣሉ። ነገ እርሱን የሚበልጡ ከእርሱ የተሻሉ እቃዎችም ሰዎችም ብዙ እንስሳትም ቢሆኑ የተሻለ የተሻለ ነገር እየመጣ ይሄዳል ማለት ነው። በመንፈሳዊ ዓለም ውስጥ ግን ከአሮጌ ወደ አዲስ ነው የሚመጣው። ክብር ለእግዚአብሔር ይሁን። ከአሮጌነት ወደ አዲስነት ይመጣል። አዲስ በማለቱ ፊተኛውን አስረጅቷል ይለናል። ያ የጨበጥነው ነገር አሮጌ ይሆናል። በክርስቶስ ኢየሱስ ያገኘነው ነገር ግን አዲስ ይሆናል ማለት ነው። ትላንት የኛ የነበረው አሮጌ ይሆናል። ዛሬ በክርስቶስ ኢየሱስ ያገኘነው የዘላለም ሕይወት ደግሞ አዲስ ሆኖ ይቀጥላል። ክብር ለስሙ ይሁን። አዲስን አሮጌ የሚያሰኘው ምኑ ነው ከተባለ ደግሞ በሌላ አባባል የዘመኑ እርዝማኔ ሳይሆን ከእርሱ የተሻለ አዲስ መገኘቱ ነው። ስለዚህ በክርስቶስ ኢየሱስ ያገኘነው የዘላለም ሕይወት ግን ትላንትና አግኝተነው ዛሬ ሌላ የተሻለ ይመጣል ስለማይባል፣ ለአንድና ለመጨረሻ ጊዜ ከማይጠፋው ዘር ስለተወለድን፣ እርሱን የሚያሸንፍ ማንኛውም ኃይል ስለሌለ፣ ከእርሱ የተሻለ ትምህርት ስለሌለ፣ ከእርሱ የተሻለ ሕይወት ስለሌለ፣ ከእርሱ የተሻለ ባለስልጣን ስለሌለ፣ ስለዚህ አዲስ እንደሆነ ይቀጥላል። ክብር ለእግዚአብሔር ይሁን። አሮጌው ኪዳን በተባለበት አዲስ ኪዳን ተብሎ ይቀጥላል። በዚህ በአዲሱ ኪዳን ውስጥ ሲገባ የአዲሱ ማህበረሰብ ወይም የአዲስ ኪዳን ማህበረሰብ ወገን ይሆናል ማለት ነው። ይሄ የእግዚአብሔር ወገን ተብሎ ይጠራል። እግዚአብሔር አምላካችን ለዘላለም የተባረከ ይሁን።
አንደኛ ዮሐንስ ምዕራፍ 3 ከቁጥር 11 እና 14፣ 16 እና 18ን በተከታታይ አነባቸዋለሁኝ። ከዚህ ጋራ የተያያዘ ነገር ስላላቸው ማለት ነው። አዲስ ወገን እንሆናለን። በክርስቶስ ኢየሱስ ስናምን ወደ አዲሱ ማህበረሰብ ውስጥ ስንገባ በመጀመሪያ ልጅነትን እናገኛለን። ቀጥሎ ደግሞ የእግዚአብሔር ወገን መሆንን እናገኛለን ማለት ነው። ክብር ለእግዚአብሔር ይሁን። አንደኛ ዮሐንስ ምዕራፍ 3 ቁጥር 11 እንደዚህ ይላል፣ ከመጀመሪያ የሰማችኋት መልእክት እርስ በርሳችን እንዋደድ የምትል ይቺ ናትና፣ ከክፉ እንደነበረ ወንድሙንም እንደገደለ እንደ ቃየል አይደለም። ስለምንስ ገደለው? የገዛ ስራው ክፉ የወንድሙም ስራ ጽድቅ ስለነበረ ነው። ይቀጥልና 14 ላይ ወንድሞች ሆይ ዓለም ቢጠላችሁ አትደነቁ፣ እኛ ወንድሞችን የምንወድ ስለሆን ከሞት ወደ ሕይወት እንደተሻገርን እናውቃለን ይለናል። ቀጥልና ደግሞ ቁጥር 16 ላይ አሁንም አልፎ እርሱ ስለ እኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል፣ እኛ ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናልና ይላል። ለምንድን ነው ይሄን እየተናገረ ያለው ከተባለ ወደ አዲሱ ማህበረሰብ ውስጥ የገባ ሰው የእግዚአብሔር ወገን ይሆናል። የእግዚአብሔር ወገን ሲሆን ደግሞ የሚያገኛቸው በሙሉ እነማን ናቸው ከተባለ ወንድሞቹ፣ እህቶቹ ናቸው፣ ወገኖቹ ናቸው። ማንም በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፈዋል፣ እነሆም ሁሉ አዲስ ሆኗል እንደሚለው ማለት ነው። ሁሉም አዲስ ስለሆነ የክርስቶስ ወገን የሆነ ሁሉ የኔ ወገን ስለሆነ የእናንተ ወገን ስለሆነ ስለዚህ ምን መሆን አለበት ይለናል? እንደ ቃየል እንዳትሆኑ እርስ በርሳችሁ ወንድሞቻችሁና እህቶቻችሁን ውደዱ፣ ተዋደዱ። በሌላ አባባል የመንግስቱን ወገን የሆነውን ማህበረሰብ በሙሉ ውደዱት ይለናል ማለት ነው። ይሄ የአዲሱ ማህበረሰብ መገለጫ ባህሪ ነው። ለእግዚአብሔር ለአምላካችን ክብርና ምስጋና ይሁንለት። ሶስተኛ አዲስ ሕይወት ውስጥ ስንገባ የምናገኘው ደግሞ ሌላው ምንድነው? ወደ አዲስ መንግስት ነው የምንገባው። ወደ አዲስ መንግስት ነው የምንገባው። አሁን እንግዲህ ቅደም ተከተሉን ጠብቀን ነው የምንነጋገረው። አንድ ሰው ልጅ ሳይሆን ወገን መሆን አይችልም። ወገን ሳይሆን ደግሞ መንግስት ውስጥ መግባት አይችልም። ስለዚህ ቅደም ተከተሉን ጠብቀን ነው የምንሄደው። በመጀመሪያ ልጅነት ይቀድማል፣ ከግለሰብ ማለት ነው። ከዛ ቀጥሎ ወደ ማህበረሰቡ ደግሞ ወደ ወገንነት ይቀላቀላል። ወገን ሲባል በዙሪያው የተለያዩ ዘመድ አዝማድ አሉ ማለት ነው። ልጅ ሲባል ግን እናትና አባት ናቸው የሚኖሩት፣ ወይም ደግሞ ወላጅ ነው የሚኖረው። እኛ በእግዚአብሔር መንፈስ በክርስቶስ ኢየሱስ በመስቀል ላይ በተከናወነልን መልካም ስራ ወይም የቤዛነት ተግባር አማካኝነት የእግዚአብሔር ልጆች ሆነን ተወልደናል። ከዛ በኋላስ ምን ያስፈልገናል? የተወለዱና የተወለዱ ሁለት ወገኖች ወይም ሶስት ወገኖች ከተለያየ ቋንቋና ብሔር፣ ከተለያየ ነገድ፣ ሕዝብ፣ አሕዛብ፣ ከተለያየ የዘር ሐረግ የመጣ ማህበረሰብ በአንዱ በክርስቶስ ኢየሱስ አማካኝነት ብቻ ተዋህዶና ተሳስሎ እርስ በርስ ተገናኝቶ አንድ ወገንነትን ይፈጥራል። ይሄ ወገንነት ደግሞ ይሄ አንድ ወገን የሆነ ማህበረሰብ ራሱ ደግሞ መንግስት ውስጥ ደግሞ ይገባል። ክብር ለእግዚአብሔር ይሁን። ቅደም ተከተል ጠብቆ ነው የእግዚአብሔርን ቃል እየተማማርን ያለ ነው። የትኛው ከየትኛው ይቀድማል የሚለውንም አብረን እያየ ነው ማለት ነው። የእግዚአብሔር መንግስት ወገን እንሆናለን ወይም ወደ አዲሱ ማህበረሰብ መንግስት ውስጥ እንገባለን ማለት ነው። ይሄ ሲባል ገዣችን የሚያንቀሳቅሰን፣ የሚመራን፣ የሚቆጣጠረን፣ የሚቀጣን፣ የሚሸልመን፣ የሚያበረታታንና የሚገስጸን የመንግስቱ ባለቤት የሆነ አካል አለ ማለት ነው። ክብር ለእግዚአብሔር ይሁን። መንግስት በባህሪው ዝም ያለ መሪ አይቀመጥም።
ወደ አዲሱ መንግስት ውስጥ ስንገባ ደግሞ መሪ አለን ማለት ነው። እያንዳንዱ ማህበረሰብ የሚመራበት፣ እያንዳንዱ ወገን የሚመራበት፣ እያንዳንዱ ሕዝብ የሚመራበት ስርዓት አለ። ለዛ ስርዓት ደግሞ መሪ አለው። ክብር ለእግዚአብሔር ይሁን። የምንመራበት ህገ መንግስት፣ የዚህ መንግስት መተዳደሪያ ደንብ ምንድን ነው ከተባለ ቅዱስ ቃሉ ነው። ይሄ የእግዚአብሔር ቃል፣ ይሄ ዛሬ የምንማማረው የእግዚአብሔር ቃል፣ መጽሐፍ ቅዱስ የተባለው የእግዚአብሔር ቃል ከ40 የሚበልጡ ቅዱሳን ሰዎች በመንፈስ ቅዱስ ተነድተው በአገርና በቋንቋ ሳይገናኙ፣ በክልል ሳይገናኙ፣ በዘመን ሳይገናኙ አገናኛቸው ድልድያቸው መንፈስ ቅዱስ ብቻ ሆኖ ተመሳሳይ ሐሳብ፣ ተመሳሳይ ቃል፣ ተመሳሳይ ትርጉም ያለው ለእግዚአብሔር መንግስት የሚያበቃ ጽሑፍ ጽፈዋል። ይሄ በእኛና በእግዚአብሔር መካከል መተዳደሪያ ሆኖ ተቀምጧል። ክብር ለእግዚአብሔር ይሁን። ቃሉ ከእግዚአብሔር መሆኑ እና ጸሐፍቱ ደግሞ ሰዎች መሆናቸው በራሱ ሌላ ትርጉም አለው። ሌላ አስደናቂ ትርጉም አለው። አንድ ኪዳን በምንገባበት ሰዓት ፊርማ፣ ሰነድ የምንላቸው ነገሮች አሉ። ይሄ በኪዳን ሰጪውና በኪዳን ተቀባዩ መካከል የሚዋዋሉበት የውል ሰነዳቸው ነው። ያ አንዳንዶቹ በአሻራ፣ ሌሎቹ በፌርማ፣ ሌሎቹ ደግሞ በሐውልት በማስቀመጥ፣ ምልክት በማስቀመጥ፣ ሽማግሌ በማስቀመጥ በእኛና በአንተ መካከል ይሄ ድንበር አለ፣ ይሄ ወንዝ አለ፣ ይሄ ፊርማ አለ፣ እነኚህ ሰዎች ምስክሮች አሉ እየተባለ በብሉይ ኪዳንም መጥተንበታል። በዚህ በአዲሱ ማህበረሰብ ውስጥም ደግሞ የተከናወነው ይሄ ነው። ራሱ ኢየሱስ ክርስቶስ ፍጹም ሰው ፍጹም ሰው ፍጹም ሰው ፍጹም አምላክ መሆኑም ይህንን ሁሉ ያሳየናል። ከእግዚአብሔር ፍጹም እግዚአብሔር ነው፣ ከሰውም ፍጹም ሰው ነው። በእኛና በእግዚአብሔር መካከል ሆኖ የጋራ ሰነዳችን ሆኖ የጋራ የእኛን ኃጢአት በመስቀል ላይ ተሸክሞ በመዋል ቅጣታችንን በመቀጣት የእግዚአብሔርን ፍርድ ደግሞ በማሟላት ፍርዱ እንዳይጎድል ማለት ነው። በሁለቱም በኩል ትክክለኛ የሆነ ስርዓትን ፈጽሞ ነው ያዳነን። ክብር ለእግዚአብሔር ይሁን። ትክክለኛ የሆነ ሂደትን ሂዶ ነው ያዳነን። ዝም ብሎ ዳኑ አይደለም ያለው። ዝም ብሎ ከኃጢአታችሁ ታጠቡ አይደለም ያለው። ለእኛ ስለሚራራልን ዕዳውን መክፈል ስለማንችል የእኛን ቅጣት ተቀጣ። እንደገና ደግሞ እንደ መሐሪነቱ እንደ እግዚአብሔርነቱ ደግሞ ማረን፣ ይቅር አለን። ክብር ለእግዚአብሔር ይሁን። ስለዚህ ኃጢአትም ተቀጥቷል። እግዚአብሔር ቅን ፈራጅ ነው። እኛንም ምሮናል። እግዚአብሔር መሐሪ ነው። ሁለቱንም በአንድ ጊዜ ያከናወነ የእኛ አምላክ ሕያው እግዚአብሔር ብቻ ነው። ክብር ለእግዚአብሔር ይሁን። አለበለዚያ ፍርደ ገምድልነት ሊታይ ይችላል። ዝም ብሎ ቢምረን መሐሪነቱ ጎልቶ ቢታይ በእውነትም ኃጢአትን ካልቀጣው ሌሎች ኃጢአተኛ ሆኖ መቀጠል ይችላሉ። እንደዚሁም ደግሞ ኃጢአትን ቀጥቶ መሐሪነቱ ባይታይ ጨካኝ አምላክ ሊሆን ይችላል። መሐሪም የሆነ እንደገናም ደግሞ በጽድቅና በቅድስና የሚፈርድ ሁሉንም በትክክል ዓይን የሚመለከት አምላክ መሆኑን የተረዳንበት ነው። ክብር ለእግዚአብሔር ይሁን። ስለዚህ ወደ አዲሱ መንግስት እንገባለን። ቆላስይስ ምዕራፍ 1 ቁጥር 13 እስከ 14 ድረስ ያለው እግዚአብሔር ምእመኑን ወይም አማኞቹን በክርስቶስ ሞት ከጨለማው ኃይል ወደ ፍቅሩ ልጅ መንግስት አስጎብኝቶናል ማለት ነው። ወይም ደግሞ አስገብቶናል። ምን ማለት ነው ይሄ? እርሱ ግን ከጨለማው ስልጣን አዳነን። ወደ ምን አፈለሰን? እንደገና ወደ ፍቅሩ ልጅ መንግስት አፈለሰን። ክብር ለእግዚአብሔር ይሁን። ስለዚህ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከዲያብሎስ አገዛዝ ወደ እግዚአብሔር መንግስት፣ ከጨካኝነት ወደ ርኅራሄ፣ ከሞት ወደ ሕይወት ተሻገርን ማለት ነው። ክብር ለእግዚአብሔር ይሁን። ይሄ የእግዚአብሔር ታላቅ ክንዱ የተገለጠበት ነው። እንዳልኋችሁ ልጁ ላይ ሲጨክን እኛን ሊምረን ነው። ልጁ ላይ ጨከነ የምንለውም በሰው ቋንቋ እንጂ የጨከነው ኃጢአት ላይ ነው። ኃጢአት ላይ ነው የጨከነው። ኢየሱስ ክርስቶስ የእኛን ኃጢአት ባይሸከም ኖሮ አይሰቀልም ነበር። እንደዚሁም ደግሞ እርሱ ባይሰቀል የእኛንም ኃጢአት ባይሸከም ኖሮ እኛም አንድንም ነበር። ለምን ከተባለ በመዝሙር 13 እና በሮሜ ምዕራፍ 3 ላይ አንድ ነገር ተቀምጦልናል። ሁሉም ኃጢአት ሰርተዋል የሚል ማለት ነው። በጥቅሉ እግዚአብሔር ከላይ ከሰማይ ሆኖ በተመለከተ ጊዜ፣ ወደ ምድር በተመለከተ ጊዜ ጻድቅ የለም አንድ ስንኳ፣ አስተዋይ የለም፣ እግዚአብሔርን የሚፈልግ የለም፣ በአንድነት ጠፍተዋል፣ ተሰስተዋል፣ የማይጠቅሙ ሆነዋል እያለ ይዘረዝራል። ይሄ በዓለም ውስጥ ያገኘነው ትልቁ ሽልማታችን ወይም የዓለም ሽልማት መዋቢያ ነገሯ በሙሉ ነውር ስለሆነ የነውራችን ልኬት ነው ይሄ። ከአንደበታቸው በታች የእባብ መርዝ አለ፣ በምላሳቸውም ሸንግለዋል ይለናል። ጉሮሯቸው እንደተከፈተ መቃብር ነው። እንግዲህ አስቡት፣ የተከፈተ መቃብር ከጠረኑ በተጨማሪ በጨለማ የሚሄደውን ማህበረሰብ በሙሉ ጉድጓድ ይከታል። ተጨማሪ ደግሞ ጠረን አለው። እንደዛ ነው የነበር ነው። አስከፊ ሁኔታ ውስጥ ነው የነበር ነው። እግዚአብሔር በልጁ በኩል ባይደርስልን ኖሮ፣ ከጨለማው ወደ ብርሃን ባያሸጋግረን፣ ከጨለማው መንግስት ወደ ፍቅሩ ልጅ መንግስት ባያመጣን፣ በዛ ሂደት ውስጥ ነበር የነበር ነው። ያዳነን በቅዱስ አጠራር የጠራን ሕያው አምላክ እግዚአብሔር ለዘላለም የተባረከ ይሁን። እርሱ ግን ከጨለማ ስልጣን አዳነን። ማን? እግዚአብሔር ከጨለማው ስልጣን አዳነን። ይሄ ብቻ አይደለም፣ ወደ ፍቅሩ ልጅ መንግስት፣ ሃሌሉያ፣ ወደ ፍቅሩ ልጅ መንግስት አፈለሰን። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ አንጽቶ በቀራንዮ ላይ በፈሰሰ ጊዜ እያንዳንዳችንን አንጽቶ ቀድሶ ከሞት ወደ ሕይወት አሸጋግሮናል። ከጨለማ ወደ ብርሃን አምጥቶናል። ከሰይጣን አገዛዝ ወደ እግዚአብሔር መንግስት ዘወር እንድንል አድርጎናል። ክብር ለእግዚአብሔር ይሁን።